ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። በአፍሪካ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን ለመከላከል ትብብር መፍጠር ምርጫ አይደለም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የቀድሞ ታጣቂዎች ማህበረሰቡን በዘላቂ ሰላምና ልማት ግንባታ ለመካስ በቁርጠኝነት መስራት እንደሚገባቸው በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ አስገነዘቡ። ሀገራዊ ምክክር ኮሚሽን ከኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ለማሰባሰብ ለሚያከናውነው ተግባር አስፈላጊውን ድጋፍ እንደሚያደርግ የኢትዮጵያ ዲያስፖራ አገልግሎት ገለጸ። ለሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ለሚመጡ እንግዶች የኢትዮጵያን ገጽታ በተገቢው ለማስተዋወቅ በቂ ዝግጅት መደረጉን ቱሪዝም ሚኒስቴር አስታወቀ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው የወረርሽኝ ዝግጁነትና ምላሽ ማጠናከር ያለመ ፕሮጀክት ነገ በዩጋንዳ ካምፓላ ይፋ ያደርጋል። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ዘሪሁን በየነ ነኝ። አብራችሁን ቆዩ። በምስራቅና ደቡባዊ አፍሪካ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን ለመከላከል ትብብር መፍጠር ምርጫ አይደለም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያ የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን 50ኛው የከፍተኛ ባለሙያዎች 25ኛው የሚኒስትሮች ምክር ቤት ስብሰባና ስምንተኛውን የመንግስትና የግሉ ዘርፍ የውይይት ፎረም እያስተናገደች ነው። የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን 25ኛው የሚኒስትሮች ምክር ቤት ስብሰባ በአፍሪካ ኢኮኖሚ ኮሚሽን መካሄድ ጀምረዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት እንዳሉት የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን ስብሰባ በወሳኝ ሰዓት እየተከናወነ ነው። በአፍሪካ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍ ወንጀል ድንበር ተሻጋሪና አደገኛ አካሄድ እየሆነ መምጣቱን ገልጸዋል። የቴክኖሎጂ እድገት አንዳንድ ሀገሮች በፋይናንስ ወይም በተቋማት ውስንነት ምክንያት ከአፍሪካ የሚዘረፍ ሀብት የህጻናትን የመማርና የወደፊት ተስፋ የሚያጨልም፣ በሽተኞች ሕክምና እንዳያገኙ የሚያደርግ መሆኑን ገልጸዋል። ህገወጥ የገንዘብ ዝውውር፣ ሽብርተኝነትን በገንዘብ መደገፍና ማጭበርበርን ማንም ሀገር ብቻውን መቆጣጠር እንደማይችል ተናግረዋል። የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን መደገፍ ወሳኝ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ ጠንካራ ትብብርና ጠንካራ ተቋማት ያስፈልጉናል ብለዋል። ኢትዮጵያ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን መከላከል የሪፎርሙ አካል አድርጋ እየሰራች እንደምትገኝ አስታውቀዋል። የቀድሞ ታጣቂዎች ማህበረሰቡን በዘላቂ ሰላምና ልማት ግንባታ ለመካስ በቁርጠኝነት መስራት እንደሚገባቸው በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ አስገነዘቡ። በአማራ ክልል ሰሜን ሸዋ ዞን የቀድሞ ታጣቂዎችን በደብረ ብርሃን ጊዜያዊ የዲሞቢላይዜሽን ማዕከል በተሃድሶ ስልጠና መልሶ የማቋቋም ስልጠና መሰጠት ጀምረዋል። በዚሁ ጊዜ በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የክልሉ መንግስት ዘላቂ ሰላምን ለማረጋገጥ በትኩረት እየሰራ ነው ብለዋል። የትኛውም ችግርና የሀሳብ ልዩነቶች በሰላማዊ መንገድ እንዲፈቱ የሰላም አማራጭን በመከተል በተደጋጋሚ የሰላም ጥሪ እየቀረበ እንደሚገኝ ገልጸዋል። ሆኖም ጽንፈኛው ቡድን ፖለቲካዊ ፍላጎቱን በኃይል ለማሳካት በፈጠረው ችግር በክልሉ ሕዝብ ላይ ማህበራዊና ኢኮኖሚያዊ ጉዳት ማድረሱን አስታውሰዋል። በሌላ መልኩም የኃይል አካሄድን ሕዝብን ከመጉዳት ያለፈ ጥቅም እንደሌለው የተረዱ በርካታ ታጣቂዎች የሰላም አማራጭን በመቀበል በተሃድሶ ስልጠና እያለፉ መሆኑን ተናግረዋል። በተሃድሶ ስልጠና የሚያልፉ የቀድሞ ታጣቂዎችም ለሕዝብ አብሮነት፣ ለዘላቂ ሰላምና ልማት ግንባታ በቁርጠኝነት መስራት እንደሚጠበቅባቸው አስገንዝበዋል። የሰላም አማራጭን የተቀበሉ የቀድሞ ታጣቂዎች የሚደነቁ ናቸው ያሉት ኃላፊው በጫካ የሚገኙ ታጣቂዎችም የመንግስት የሰላም ጥሪን በመጠቀም ከስህተታቸው መመለስ ይኖርባቸዋል ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ አቶ ተስፋሁን ጎበዛይ መንግስት ምንጊዜም ሀገራዊ ዘላቂ ሰላምን ለማጽናት በከፍተኛ ቁርጠኝነት እየሰራ ነው ብለዋል። ለዚህም የቀድሞ ታጣቂዎች የተሃድሶ ስልጠና ወስደው ወደ ማህበረሰቡ እንዲቀላቀሉ በማድረግ የልማትና የሰላም ኃይል እንዲሆኑ ምቹ ሁኔታ መፍጠሩን ተናግረዋል። ሀገራዊ የፖለቲካ አለመግባባቶችን እልባት ለመስጠትም ብሔራዊ የተሃድሶ ኮሚሽንና ሀገራዊ ምክክር ኮሚሽን በማቋቋም ወሳኝ እርምጃ እየወሰደ መሆኑን አስረድተዋል። የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን በሀገር አቀፍ ደረጃ ከ72,000 በላይ የቀድሞ ታጣቂዎች በተሃድሶ ስልጠና አልፈው ወደ ማህበረሰባቸውን እንዲቀላቀሉ ተደርጓል ብለዋል። በአማራ ክልል በሁለተኛው ዙር በደብረ ብርሃን፣ በኮምቦልቻና ጎንደር ጊዜያዊ ማዕከላት ከ6,000 በላይ የቀድሞ ታጣቂዎች ወደ ተሃድሶ ስልጠና መግባታቸውን ተናግረዋል። ሀገራዊ ምክክር ኮሚሽን ከኢትዮጵያና ትውልደ ኢትዮጵያውያን አጀንዳ ለማሰባሰብ ለሚያከናውነው ተግባር አስፈላጊውን ድጋፍ እንደሚያደርግ የኢትዮጵያ ዲያስፖራ አገልግሎት ገለጸ።
ሀገራዊ የምክክር ኮሚሽን ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በመወያየት የአጀንዳ ማሰባሰብ ተግባር መጀመሩ ይታወቃል። ኮሚሽኑ ደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ መረከቡ የሚታወቅ ሲሆን፣ በቅርቡ በሰሜን አሜሪካና በካናዳ የአጀንዳ ማሰባሰብና የተወካዮች ምርጫ ለማካሄድ የኮሚሽኑን ልዑክ ወደ ቦታው መላኩም ይታወሳል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ እንደሚሉት፣ ሀገራዊ ምክክር በንግግር ተግባቦት በመፍጠር በጋራ አገርን ለመገንባት ምቹ ሁኔታን የሚፈጥር ነው። ምክክሩ በሀሳብ ልዩነት ላይ በማህበራዊ ሚዲያ ቃላትን ከመወራወር ይልቅ በውይይት ለመፍታት እድል የሚፈጥር መሆኑን ይገልጻሉ። ኮሚሽኑ ከአሁን ቀደም በሀገር ውስጥ በተለያዩ ክልሎችና ተቋማት ውይይቶችን በማካሄድ የአጀንዳ ማሰባሰብ ስራ ከመስራቱ ባለፈ አሁን ላይ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይት ማድረግ መጀመሩን አንስተዋል። አገልግሎቱ ኮሚሽኑ ጋር ውይይት ከመጀመሩ በፊት ከኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከሚስዮን መሪዎችና ዲፕሎማቶች ጋር የተለያዩ የዝግጅት ውይይቶችን በበይነ መረብ ማካሄዱን አንስተዋል። ኮሚሽኑ በደቡብ አፍሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ማሰባሰቡን አስታውሰው በሰሜን አሜሪካ፣ ካናዳ እንዲሁም ሌሎች ቦታዎች ለሚደረጉ ውይይቶች ከኤምባሲዎች ጋር በመነጋገር ድጋፍ እንደሚደረግላቸው ገልጸዋል። ኮሚሽኑ ከኢትዮጵያውያንና ትውልደ ኢትዮጵያውያን ለማግኘት በሚፈልግበት ወቅት አገልግሎቱ ከኤምባሲዎች ጋር ትስስር በመፍጠር ጥሪ ከማድረግ ጀምሮ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም ጠቁመዋል። ለሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ለሚመጡ እንግዶች የኢትዮጵያን ገጽታ በተገቢው ለማስተዋወቅና የቆይታ ጊዜያቸውን ለማራዘም የሚያስችሉ አገልግሎቶችን ለመስጠት ዝግጅት መደረጉን ቱሪዝም ሚኒስቴር አስታወቀ። የቱሪዝም ሚኒስቴር ዴኤታ ዶክተር እንደገና አበበ ለኢዜአ እንደገለጹት፣ ኢትዮጵያ የአየር ንብረት ለውጥ ጉዳይን አጀንዳ አድርጋ እያከናወነች ባለው ተግባር የቱሪዝም ዘርፉን የሚደግፍ አበረታች ውጤት ማስመዝገብ ተችሏል። ኢትዮጵያ የምታስተናግደው የአየር ንብረት ለውጥ ጉባኤ ለቱሪዝም ዘርፉ ተጨማሪ አቅም እንደሚሆን ገልጸው፣ በመድረኩ ለመሳተፍ በርካታ እንግዶች ስለሚገኙ ደረጃውን የጠበቀ መስተንግዶ ለመስጠት በቂ ዝግጅት መደረጉን አስታውቀዋል። የጉባኤው ተሳታፊዎች በሚኖራቸው ቆይታ የኢትዮጵያን ገጽታ በተገቢው ለማስተዋወቅና ቆይታቸውን ለማራዘም የሚያስችሉ ተግባራት እየተከናወኑ መሆኑን ጠቅሰዋል። ለዚህም ከሆቴል ባለንብረቶች፣ ከትራንስፖርት አገልግሎት ሰጪዎች፣ ከአስጎብኚ ድርጅቶችና ሌሎች ባለድርሻ አካላት ጋር በቅንጅት በሚሰሩ ስራዎች ዙሪያ ውይይት በማካሄድ መግባባት ላይ መደረሱን ተናግረዋል። የታላቁ የኢትዮጵያ አስጎብኚ ድርጅቶች ማህበር ምክትል ፕሬዚዳንት አቶ እንቁ ሙሉጌታ በበኩላቸው በኢትዮጵያ የሚካሄዱ ዓለም አቀፍ ጉባኤዎች ለኮንፈረንስ ቱሪዝም እድገትና ለዘርፉ መነቃቃት ጉልህ አስተዋጽኦ እያበረከቱ ይገኛሉ። ለቱሪዝም ልማት የተሰጠው ትኩረት አማራጭ የመዳረሻ ስፍራዎች እንዲስፋፉ እድል መፍጠሩን ጠቅሰው፣ ይህም ጎብኚዎች በፈለጉት አማራጭ የፈለጉትን ስፍራ እንዲጎበኙና ከዘርፉ የሚገኘው ጠቀሜታ እንዲጨምር አድርጓል ብለዋል። በጉባኤ ለመሳተፍ የሚመጡ እንግዶች ኢትዮጵያን የሚመጥን መስተንግዶና አገልግሎት እንዲያገኙ አስፈላጊው ዝግጅት መደረጉንም ምክትል ፕሬዚዳንቱ አስታውቀዋል። በአገሪቱ የሚከናወኑ የቱሪዝም ልማት ስራዎች የቱሪዝም ፍሰቱ እንዲጨምር ከማድረግ ባሻገር ለዘርፉ ሙያተኞች ተጨማሪ አቅምን እየፈጠሩ መሆኑን ገልጸዋል። ኢትዮጵያ በቅርቡ የአፍሪካ ካሪቢያን ማህበረሰብና ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ በስኬት ለማስተናገድ ዝግጅት እያደረገች ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው የወረርሽኝ ዝግጁነትና ምላሽን ማጠናከር ያለመ ፕሮጀክት ነገ በዩጋንዳ ካምፓላ ይፋ ያደርጋል። በኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ ፕሮጀክቱን ለማስጀመር ዛሬ ካምፓላ ገብቷል። ቀጠናዊ ኢኒሼቲቭ አባል ሀገራት የወረርሽኝ ዝግጁነትና ምላሽ አቅም የበለጠ ለማጠናከር እንደሚያስችል ኢዜአ ከኢጋድ ሴክሬታሪያት ያገኘው መረጃ ያመለክታል። ዶክተር ወርቅነህ ገበየሁ የፕሮጀክቱ አካል የሆነ ለወረርሽኝ ዝግጁነት ስራ የሚያግዙ የሕክምና ቁሳቁሶች ድጋፍ ለዩጋንዳ መንግስት ያስረክባሉ። ይህም ኢጋድ በቀጠናው ሀገራት የማይበገር የጤና ስራን ለመገንባትና የማህበረሰብ ጤና ስጋቶች ፈጣን ምላሽ እንዲያገኙ ለማድረግ ያለውን ቁርጠኝነት እንደሚያሳይ አመልክቷል። የፕሪፔር ፕሮጀክት በኢጋድና አጋሮች አማካኝነት የሚተገበር ሲሆን፣ ይህም መንግስታት፣ ባለሙያዎችና ሌሎች ባለድርሻ አካላት ወረርሽኞችን በኢኖቬሽን፣ በትብብርና በጋራ ኃላፊነት መመከት የሚያስችላቸውን የተቀናጀ የጤና ምላሽ ስራን ለማጠናከር እንደሚያስችል ተገልጿል። ዜናው አበቃ። ሰላም ቆዩ።